የግንባታ ስራ ከተጠናቀቀ በኋላ የምንመለከተው ውበቱ፣ ጥንካሬውና አጠቃላይ የህንፃ መዋቅሩ በዲዛይን ቀድሞ የሚዘጋጅ ሀሳብ ነው። ይህም ግንባታ ሲከናወን ዲዛይን መሰረታዊ ጉዳይ እንዲሆን አድርጎታል። ዲዛይን ግንባታ ምን መምሰል አለበት የሚለውን ቀድሞ የሚያሳውቅና የግንባታን ውጤታማነት የሚወስን መሆኑን ባለሙያዎች ይናገራሉ።
ዲዛይን ማለት እንግዲህ የባለቤትን ሀሳብ ተግባራዊ ከመሆኑ በፊት በሀሳቡና በተግባሩ መካከል ያለ ንድፍ ቋሚ አካል ነው። ሀሳቡን represent የሚያደርግለት የባለቤት ሀሳብ technical ጉዳዮች ተጨምሮበት የሚቀርብበት ነው። ከመገንባቱ በፊት ህንፃው ህንፃ ብለን ካልን ዲዛይን የሚደረገው ነገር ህንፃው ምን ይመስላል፣ በውስጡ ምን ያካትታል፣ ምን ምን function ኖች አሉት፣ ለምን ለምን እሳቤ ነው የተሰራው፣ እንደዚህ እንደዚህ የሚል እነኝህን ነገሮች የሚያካትት ነው። ብዙ ዘርፎች አሉት ዲዛይን። በዘርፉ በህንፃም ሳይሆን በሌሎችም ዲዛይን multidisciplinary የብዙ ዲሲፕሊኖች ስብስብ ነው።
ዲዛይን ሀሳብ ነው። መጀመሪያ ሀሳብ ነው። በሀሳብ አንድን ነገር ቀድመህ መኖር፣ ቀድመህ ያንን ነገር አውቀህ እንዴት ደግሞ አስተካክለህ ልትከውንበት ትችላለህ የሚለውን መርህና መመሪያዎችን አዘጋጅቶ የሚሰጥህ ነው።
አሁን በህንፃን ካየን የህንፃውን ውበቱንና function ኑን፣ aesthetics and functionality፣ ውበቱንና አገልግሎቱን የሚመለከተው architectural design ይሆናል። ከዛ በኋላ ከ architectural design በኋላም structural design አለ። Structural design ደግሞ የህንፃውን ጥንካሬ፣ መዋቅሩን፣ ምን ያህል የኮንክሪት beam ኦቹና column ኦቹ ምንድን ነው thickness ኣቸው፣ ቁመታቸው፣ እነኝህን የህንፃውን safety፣ economy and durability ደግሞ structural design ኑ የመዋቅር ጥናቱ ይሄንን ከአፈር ጥናት ጀምሮ ይሄንን ያካትታል። ከዛ በኋላ ያሉት ደግሞ basically electrical design አለ።
Technical የሆኑ ነገሮች ይኖሩታል፣ ፈጠራዎች ይኖሩታል። ከእንደገና ደግሞ በግብይት ውስጥ ያሉ ቁሳቁሶችንም ራሱ አውቀህ እነዛንም ደረጃቸው ተመድቦላቸው ያሉ ነገሮች ስለሚሆኑ እነዛንም በትክክል መጠቀም ይሆናል ማለት ነው። ስለዚህ ዲዛይን ምንድን ነው ለሚለው ጠቅለል አድርገህ ስታስበው ሀሳብን በተሻለ መልኩ ገልጸህ ያንን ሀሳብ ደግሞ ወደ ተግባር የምታወርድበት ነገር ነው ለእኔ።
በኢትዮጵያ በርካታ ግንባታዎች የተሰሩና እየተሰሩ የሚገኙ ቢሆንም የተለየ የግንባታ ዲዛይን ብዙም የሚታይ አይደለም። የዘርፉ ባለሙያዎች እንደሚገልጹት አሁን መሻሻሎች ቢኖሩም በኢትዮጵያ የሳጥን ወይም የ box ቅርጽ ያላቸው ዲዛይኖች እንደሚበዙ ይናገራሉ። ለዲዛይን በቂ የሚባል ትኩረት በመስጠት ፈጠራ የታከለበት ስራ የማቅረብ ውስንነት እንዳለ ነው ያነሱት።
በ construction industry ላይ ለዲዛይን የተሰጠው ትኩረትና ቦታ በእኔ ግምት አነስተኛ ነው። ብዙ ጊዜ ለገንቢው ነው፣ ለግንባታውና ለገንቢው ነው ባለቤትም የሚሰጠው። የሚያወጣውንም ወጪ እንደ ተጨማሪ ወጪ ነው እንጂ እንደ project cost አይደለም የሚያስበው፣ እንደ ተጨማሪ ወጪ ነው የሚያስበው። በዚህም ምክንያት ተጨማሪ ብዙ ወጪ አያወጣበትም፣ ብዙ ጊዜም አይሰጠውም። ስለዚህ poor የሆነ ደካማ ዲዛይኖች ተግባራዊ ይሆናሉ። ያ ደግሞ ለተጨማሪ ስራ፣ ለ rework፣ ለ maintenance፣ የተፈለገለትን አገልግሎት እንዳያገኝ ያደርገዋል።
ሆኖኛል 20 ዓመት አካባቢ። ስለዚህ ሳየው በጣም እየተሻሻለ እየተሻሻለ መጥቷል። የሰውም ግንዛቤ በመንግስትም አሁን ትልልቅ ስራዎች የሚወጡት በመንግስት ነው። ለዛ ትንሽ እየተሻለ መጥቷል። ግን አሁንም በቂ ነው የሚል ነገር የለንም። ይሄ በባለሙያውም ደግሞ ትኩረት ሊሰጠው ይገባል። በቂ ጊዜ ስትሰጠው ያ በቂ ጊዜውን ተጠቅሟል ወይ፣ በትክክል ጊዜውን እዛ ላይ አውሎቷል ወይ ደግሞ የሚለው ሌላ እንግዲህ ethics ኡን ጠብቆ ያ ባለሙያ መቀጠል አለበት። እሱ ነገር ከክፍያው ጋር ከሌሎች ነገሮች ጋር ሊያያዝ ይችላል። So ዲዛይን በትክክል ጊዜ ካልተሰጠው በጣም ብዙ ብልሽቶች የሚመጡት ከሱ ላይ ነው።
ከባለቤት ጋር ሰፊ ውይይት መካሄድ አለበት። ብዙ ጊዜ ባለቤቶች የሀሳባቸውን ነው እንጂ ዲዛይኑ ብዙም አይገባቸውም። ምንድነው የሚገባቸው ይኖራሉ፣ ግን ምንድነው ልክ እየተሰራ እያለ በመካከል ላይ መጥቶ ይሄ እኮ የኛ ሀሳብ አይደለም እንዲሆኑ ለተጨማሪ ነገር የሚዳረገው ዲዛይነሩ ዲዛይን ካደረገ በኋላ present ሲያደርግላቸው ሙሉ በሙሉ በሱ ደረጃ ስላልገባቸው ነው። ስለዚህ በሰፊ ከባለሙያ ከተጠቃሚ የመጨረሻ end users ከሚባሉት ሰፊ ውይይት ያስፈልጋል።
አዲስ አበባ ከተማንም ወስደህ ከአዲስ አበባም ውጭ ያሉትን ከዛ ደግሞ ዓለም አቀፍ ያለውን ዳራውን ዳሰህ ብታየው ለዲዛይን የሚሰጠው ብዙዎቹ እንግዲህ ያደጉ ሀገሮች የምትላቸው እዛ ላይ በጣም ትኩረት ይሰጣሉ። እንግዲህ ወደ ሶስተኛ ዓለም የምንለው ላይ ደግሞ ስንመጣ ትንሽ ዲዛይኑን ትቶ ቁሳቁሱ ላይ ማሰብ፣ ሲገነባ ሲታይ የሚነካ ነገር መሆኑ ሲታይ፣ ያኛው ቅድም እንዳልኩ ወረቀት ላይ ነው። ወረቀት ላይ ሲሆን value ያለው አይመስለውም ሰው ይመስለኛል። እኔ በዛ ነው የማየውና ለዲዛይን በጣም ትኩረት መስጠት አለብን።
እነዚህ የሚገነቡ ህንፃዎች ተመሳሳይ እንዲሆኑ የሚያደርጉ በርካታ ምክንያቶች እንዳሉ የዘርፉ ባለሙያዎች ይናገራሉ። ለአርክቴክቸሮች የሚሰጠው ጊዜ አነስተኛ መሆን፣ ታሪክ፣ የፋይናንስ እጥረትና ሌሎችም ምክንያቶች ግንባታዎች ተመሳሳይ እንዲሆኑ የሚያደርጉ ናቸው ተብሏል።
ስለ architectural የውበት ዲዛይኖቹን ብንመለከት ፊት ለፊት የምናየውን ነገር የመመሳሰል አለ። ለምንድን ነው የሚመሳሰሉት ዲዛይኖች? በአንድ አካባቢ፣ በአንድ ከተማ፣ በአንድ ሀገር ያሉ ዲዛይኖች የሚመሳሰሉባቸው ብዙ ምክንያቶች አሉ። አንደኛው ምክንያት historically ይመሳሰላሉ። የተለያዩ ሀገሮችን ብናይ historically ለምሳሌ በ colonial era ውስጥ የነበሩ፣ በቅኝ ግዛት የነበሩ የቅኝ ገዢዎቻቸውን style ተከትለው አንድ አይነት የመስራት ሁኔታዎች አለ። ሌላው የአካባቢው ያለው የ material availability፣ ለምሳሌ ብረት ባለበት ቦታ በ steel structure ኦች በብዛት ይሰራሉ። እንደኛ ሀገር ደግሞ natural resource እንደ አፈር፣ ድንጋይ፣ ጠጠር ባለበት ደግሞ በሲሚንቶ የኮንክሪት structure ኦች ይሰራሉ። ተመሳሳይነት ያላቸው ነገሮች ይኖራሉ።
አገልግሎቱን ተከትለን ቅርጹን የምናመጣው ይመስለኛል በአብዛኛው ሳያቸው ማለት ነው። ይሄ ለምን ሆነ ስንል እንግዲህ ብዙ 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 እንትኖችን ልንገልጽ እንችላለን። ለምሳሌ የመሬት ስሪቱን አንደኛው መሄድ ይችላል። የመሬት ስሪታችን እኛ ጋር አሁን አዲስ አበባን በአብዛኛው ብንሄድ፣ ሐዋሳም ቢሆን፣ ሌሎቹም ጋር ባህር ዳርም ብትሄድ እንደዚህ ስታያቸው በጣም የተወሰኑ የተወሰኑ ቅርጾቹ፣ የመሬቶቹ ቅርጾች ራሱ በጣም ይገርሙሃል። ይሄ አራት ማዕዘን የምትለውም አይደለም፣ L ም አይደለም። ከዚህኛው side ሄዶ በአንደኛው ጋር ገብቶ የሚወጣ ይሆናል። ሌላ ደግሞ በመጠናቸውም ማነስ ወይም ደግሞ መስፋት ከመንገዶች ጋር አብሮ የታሰበ አይደለም።
ሀሳቡን ጥንቅቅ አርጎ detail አርጎ ከማምጣት ይልቅ እንደ እከሌ አይነት ህንፃ ስራልኝ፣ እዚህ ቦታ እንዳለው አይነት ስራ የስንፍና አንደኛው የሚያመሳስላቸው ነገሮች አለ። ከባለሙያ አንጻርና በጣም የሚከብደው ያን ያህል ዓመት ተምሮ የእሱ ይከብዳል። ምክንያቱም ባለቤትን guide ማድረግ ይኖርበታል። ባለሙያም ደግሞ ቅድም ያለው በቂ ጊዜም ስለማይሰጠው፣ በቂ ገንዘብም ስለማይሰጠው somewhere የተሰራውን ነገር እያመጣ ቅድም ያልካቸውን box አይነት ነገርም ሊያስቀምጥ ይችላል።
መሬት ስሪት ደግሞ ነው የምልህ የመሬት ባለቤትነትንም ጨምሮ፣ ከዛ በኋላ ደግሞ የመሬት ያንተ በባለቤትነት ይዞታ የምትይዘው መሬት ቅርጽ ራሱ ለህንፃ ወሳኝ ነው። So እኛ 500 ካሬ ሜትር፣ 700 ካሬ ሜትር፣ 1000 ካሬ ሜትር እንደዚህ ምናምንም አታገኝም እኮ፣ ብዙ 500፣ 700፣ 600 ነው የምታገኘው። ስለዚህ እነዚህ ቅርጾች ምን ማለት ናቸው? ከዛ ላይ አይደለም የምትነሳው። ያ ነው ያንተ dashboard ወይም ያ ነው ያንተ እንግዲህ ማስፈሪያ። ስለዚህ ያንን ስታስበው ቀጥለህ የምትመጣው መጀመሪያ ላይ የገለጽኩልህ ባለቤትየው ራሱ ማን ነው የሚለውን፣ በመንግስት ስንወስዳቸው መንግስት ሰፋፊ ቦታዎች ይኖሩታል። የግለሰቦችን ስንወስድ ጠባባብ ቦታዎች ናቸው ያሉት።
በቀጣይ የግንባታው ዘርፍ ከዚህ በበለጠ ሁኔታ ተጠናክሮ እንደሚቀጥል የሚጠበቅ ነው። በመሆኑም ዲዛይን ለግንባታ መሰረታዊ የውበትና ጥንካሬ ምክንያት መሆኑን በመገንዘብ በቂ ትኩረት መስጠት እንደሚገባ ተነግሯል።
እንግዲህ ዲዛይን የ multidisciplinary የ group work ነው። ትልቅ team work ነው። መጀመሪያ አርኪቴክቱ ከባለቤት ጋር በደንብ detail ይነጋገራል። Design program ይባላል። ባለቤት ሀሳብ መጥቶ እሱ በደንብ structured ከሆነ በኋላ design program ይዘጋጃል። በዚህ ካሬ ሜትር ላይ ያርፋል፣ ይሄን ያህል ሜትር square ለ circulation ነው፣ ይሄን ያህል ለ office ነው፣ ይሄ መኖሪያ ነው። እንዲህ እንዲህ function ኦች በደንብ በደንብ ከተቀመጡ በኋላ ያንን እንደ መነሻ ያንን architectural ካስቀመጠ በኋላ አርኪቴክቱ ከመጨረሱ በፊት ከ structural መሐንዲሱ ጋር መነጋገር አለበት። ምክንያቱም ምንድነው ህንፃን ህንፃን የሚያሰኘው ውበቱ ብቻ አይደለም፣ sustainable መሆን አለበት። በዘላቂነት መቆየት አለበት። ጠንካራ safety የ public ህዝብ የሚኖርበት ነው። አንድ ሰው አይደለም የሚኖርበት።
የውስጡ ከውጩ፣ የውጩ ደግሞ ከእንደገና በገጹ በዛች ልክ የኛ ቆዳ እንደማለት ነው። የኛ ቆዳ እያንዳንዷ ነገር ለመተንፈስ፣ ለብርዱ፣ ለሙቀቱ የራሱ የሆነ መልስ እንደሚሰጠው ህንፃውም ልክ እንደዛ interactive መሆን የሚችል፣ ህንፃዎቻችን እንደዛ በጣም ይሄ frozen music ም እንላቸዋለን። አንዳንድ ጊዜ rhythm አለው አይደለ ሙዚቃ። ስለዚህ ልክ እንደሱ እንደ ሙዚቃ ቆም አድርገህ ልትሰማው ልታየው የምችለው ነገር ፈጥሯል ወይ ነው እንግዲህ አሁን ዲዛይን ስዕሉ መስኮቱ ምኑ አይደለም፣ አብሮት የሚገቡት infrastructure ኦችን አንተም ከውስጥ ሆነ ወደ ውጭ የምታይበት፣ ውስጡ የምትንቀሳቀስበት፣ ውጭ ላይ የምትንቀሳቀስበት፣ ከውስጥ ደግሞ ገጹን facade ኡን የምንለው ነገሮችን ሁሉ አካቶ የሚመጣ ነው ማለት ነው። ባለቤቱን መረዳት ይፈልጋል። ዘመኑን መረዳት ይፈልጋል። ዘመንን መሻገር መቻል አለበት የሚለውን መረዳት ይፈልጋል።
ለዲዛይኑ በቂ ጊዜ ሊሰጠው ይገባል። በቂ ጊዜ፣ በደንብ በቂ ጊዜ። አንተ የ1 ቢሊዮን ብር ፕሮጀክት እየተሰራ 2 ወር፣ ብዙ ጊዜ 12 18 ወር ነው የሚሰጠው እና 1 ቢሊዮን ብር ወር ከዛ በላይ በቢሊዮኖች፣ አሁን ሚሊዮኖች አሁን እየቀሩ መጥተዋል።
ህንፃ ላይም visually አንተን ሳይረብሽህ አብሮህ መኖር እንዴት ይችላል የሚለውን ጽንሰ ሀሳብ ወይም concept እንለዋለን። እሱ ላይ ነው እኔ ብዙ ጊዜ concept ኡን መያዝ ከቻልክ ህንፃዎቹ ያንን concept ተከትለው የሚመጡ ነገሮች አሉ ማለት ነው።